ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ ቆንጆ ያማረ የጾም meatball ነው ይዤላችሁ፣ እንደ meatball ማለት ነው። ያው meat ስንል ብዙ ጊዜ ስጋ ይመስላልና ግን እንደ ስጋ ጣዕም ያለው ግን ለጾም ሰዓት ላይ እንደዚህ ቆንጆ አዘጋጅተን የምንበላ የ meatball አይነት ነው ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ። እንደዚህ አሳምረን ዛሬ ቆንጆ አድርገን እንደዚህ እንሰራለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። አሁን ወደ ስራው እንለፍ። እዚህ ጋር የተወሰነ የአበባ ጎመን አለኝ። እሱን አሁን እንደዚህ ከፋፍለዋለሁ። የተወሰነውን ነው የምጠቀመው፣ የተወሰነውን ላልጠቀመው እችላለሁ። ግን ይሄኛውን እዚህ ጋር መፈቅፈቂያ አለኝ። በዚህ መፈቅፈቂያ ነው የምፈቀፍቀው። አሁን እንደዚህ የቆራረጥኩትን እዚህ ጋር በመፈቅፈቂያው እንደዚህ አድርጌ ፈቀፍቀዋለሁ። በጣም እንዲደቅልኝ ስለፈለኩ ነው በዚህም እንደዚህ የማደርገው። ይሄው እንደዚህ ቆንጆ ሆኖ እንደዚህ ይደቃል እና እንደዚህ አድርጌ ደግሞ ሁሉንም ደግሞ አድቅቄው ደግሞ መለሳለሁ። አሁን እዚህ ጋር ውሃ እያፈላሁ ነው ለአበባ ጎመናችን መቀቀያ ማለት ነው። ማለት ገንፈል ነው ማረገው። እዚህ ጋር ያፈላሁት ውሃ ውስጥ ይሄ የፈቀፈኩትን የአበባ ጎመን ከትቼ ትንሽ ገንፈል አደርገዋለሁ። በመጠኑ ነው ማገነፍለው። እንደዚህ አድርጌ ቀስ እያልኩ አገንፍለዋለሁ። ይኸው የፈላ ውሃ ውስጥ ነው እንደዚህ አድርጌ የከተትኩት። እዚህ ላይ አሁን የተወሰነ ጨው ጨምርበታለሁ እና ዝም ብዬ ትንሽ ገንፈል ነው ማረገው እንጂ ብዙ ብስል ነገር አላደርገውም። አንድ ጊዜ ብቻ ከድኜ ትንሽ እንፋሎቱ እንትን ሲለው አወጣዋለሁ። ይሄው እንደዚህ ቆንጆ ሆኖ ገንፍሎልኛል። በቃ አሁን እሳቱን አጠፋለሁ እና ይሄንን አጠለዋለሁ ማለት ነው። እዚህ ላይ እንደዚህ በማጥለያ አጠለዋለሁ። አሁን ለጾም meatball ኣችን የሚያገለግለን እዚህ ጋር ድፍን ምስሩ የተቀቀለ እዚህ ጋር አምጥቻለሁ። የተቀቀለን ታጥቦ ተቀቅሎ በደንብ መብሰል ግን አለበት ቆንጆ እንዲሆንና እንዲዋሃድልን ማለት ነው። አሁን እዚህ ጋር አሁን እንትን ያለውን የቀቀልነውን የአበባ ጎመኑን እንጨምርበታለን። እዚህ ጋር ደግሞ ሮዝመሪን ቅጠል አለኝ። ያው meatball በስጋም ስንሰራ እንዲህ ሮዝመሪን ቅጠል ስንጨምርበት በጣም ቆንጆ ነው አይደለ? አሁን እሱን ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቀይ ሽንኩርት አለኝ፣ ደቀቅ ብሎ የተከተፈ ነው። እሱንም ጨምራለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቃሪያ አለኝ። አንድ ሶስት ቃሪያ በደንብ አድርጌ አድቅቄ፣ ያው ለልጆች ከፈለጋችሁ ግን ቃሪያ ወይ የማያቃጥል ወይ ደግሞ አለመጨመር ይቻላል። እንዲሁም ደግሞ እዚህ ጋር ደግሞ ዝንጅብልና ነጭ ሽንኩርት አለኝ። ትንሽ እንዲሰማ ስለምፈልግ ትንሽ ጨምር አድርጌበታለሁ። እንዲሁም ደግሞ ትንሽ ጨው ጨምርበታለሁ። ያው የምሰራው እኔ ትንሽ አሁን በዛ ያለ ነው አይደለ? ስለዚህ ያስፈልገዋል። ጨውም ትንሽ የለሁም እንዳይል በኋላ ላይ። እዚህ ጋር ደግሞ ቁንዶ በርበሬ ትንሽ ጨምርበታለሁ እና እዚህ ጋር ደግሞ የዳቦ የተፈጨ ነው። ይሄን ዳቦ ቤት ውስጥ ነው ያዘጋጀሁት። ከሚተራርፉ አሁን ዳቦዎች ምጣድ ላይ አድርቀን ፈጭተን እንደዚህ የምናውቀውን ነገር ቤታችን ብንገለገል በጣም ቆንጆ ነው። ያው ስለምናውቀው ንጽህናውን ቆንጆ ይሆንልናል፣ ለጤናችንም ጥሩ ነው። አሁን ይሄንን እጄን ታጥቤ ስለመጣው አዋህደዋለሁ ማለት ነው። ሁሉንም አንድ ላይ እንደዚህ አድርገን እሽት አድርገን በደንብ እንትን ማለት ማዋሃድ፣ በደንብ አዋህጀው ደግሞ እመለሳለሁ። ይኸው እንደዚህ አድርጌ ቆንጆ አድርጌ አዋህጀዋለሁ። እና እንደውም ማድቦልቡል ጀምሬ ነበረ፣ ግን ከዚህ ቢያንስ ነው ቆንጆ ለመጠበስም እንዲያመቸን እንደዚህ አድርገን ይኸው እንደዚህ ክብ ክብ እያደረግን እንደዚህ አድርገን እንጠብሰዋለን ማለት ነው። ሁሉንም ደግሞ እንደዚህ እንደዚህ እያደረግኩኝ ደግሞ አሁንም በደንብ አድርገን ካላወስ ነው እንደዚህ ቆንጆ ይሆንልናል። ይኸው እንደዚህ እንደዚህ እያደረግኩኝ አስተካክለዋለሁ። እንደውም የሮዝመሪን ቅጠሉ ትንሽ አነስ ብሎኝ የተፈጨ ደግሞ ጨመርኩበት። ባያንሰው ጥሩ ነው፣ ቆንጆ ቃናው እንዲጣፍጥልን ማለት ነው። አሁን እንደዚህ እንደዚህ ደግሞ ሁሉንም ደግሞ አንድ አድበል ብዬ አስማምቼው ደግሞ ቆንጆ አድርጌ ደግሞ እመለሳለሁ። ይኸው እንደዚህ አድርጌ አድቦል ብዬዋለሁ። እዚህ ደረቁ ዳቦ ላይ እንደዚህ አድርጌ የተወሰነ ብቻ እንደዚህ ወስጄለታለሁ። ማለት እንደዚህ ሲሆን በጣም ቆንጆ ነው የሚሆነው። እንደዚህ አድርገን ውስጡ ዘይቱን እንዳይጠጣብን ይሆናል። እንደዚህ እያረኩ ነው የሰራሁት። ሁሉንም እንደዚህ አድርጌ ጨርሼዋለሁ። አሁን ወደ መጥበሱ እንሄዳለን ማለት ነው። ይሄው አሁን እዚህ ጋር ዘይት እያፈላሁ ነው። እሱ ላይ ያድበለበል ነው እንደዚህ በጣምም ዘይቱም ሳይግልብን እንደዚህ እያደረግን ጠብሰዋለን ማለት ነው። በጣም ቆንጆ የጾም አማራጭ ነው። ከዚህ በፊትም ደግሞ በድፍን ምስር ብቻ ደግሞ ሰርቻለሁ። በጣም ቆንጆ ነበረ። ቃናው ራሱ እንዴት እንደምትወዱትና ያኛውን በድፍን ምስሩን ብቻ የሰራሁት ራሱ በጣም ቆንጆ ነበር። አንዳንዴ እንደዚህ የአበባ ጎመኑም ከሌለ በሱም አድርጋችሁ በድፍን ምስሩ ብቻ መስራት ትችላላችሁ። ያው አሁን ይሄን ደግሞ እያገላበጥን እንጠብሰዋለን ማለት ነው። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ እየበሰለ ነው። በጣም ቆንጆ ነው የሆነው። እንደዚህ እንዳማራጭ እንደዚህ አንዳንድ ጊዜ ብንሰራው ደግሞ በጣም ቆንጆ ነው። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ በስሏል። አሁን አወጣዋለሁ። ቆንጆ ሆኖ ነው የበሰለው እንደዚህ። በጣም ግን ቀይ በጣም አላረኩትም። ድርቅ ሲል ደግሞ ለዛው ይጠፋና አይጣፍጥልንም። ስለዚህ እንዲህ በለጋነቱ ቆንጆ ሆኖ ቀይ ነው ሆኖ እንደዚህ የበሰለ ይኸውላችሁ። እና ወጥቼው ደግሞ እንደገና ደግሞ ሌላ ደግሞ ማዘጋጀው እንደዚሁ ደግሞ ጠፍጠፍ አድርጌ ያዘጋጀሁት አለ። በዛው ደግሞ እግረ መንገዳችንን ደግሞ በርገርም እንሰራለን እና እሱንም ደግሞ አንድ ላይ ጠባብሼ ደግሞ እመለሳለሁ። ይኸው እዚህ ጋር ደግሞ በጠፍጣፋው ደግሞ አዘጋጅቻለሁ እንደዚህ አድርጌ ለበርገር ደግሞ እንሰራለን ደግሞ እንደ አማራጭ ደግሞ አሁን እሱን እዚህ ጋር አድርጌ ደግሞ ሌላውን ደግሞ ቀጣዩን ደግሞ አሳያችኋለሁ። እዚህ ጋር አሁን ትንሽ ዘይት አድርጌ መጥበሻ ጥጃለሁ። እሱ ላይ እንደዚህ በሽሪምሪ የቆራረጥኩት ከሽሪምሪም ትንሽ ከፍ ከፍ አድርጌዋለሁ። ሽንኩርት አድርጌበታለሁ። ሽንኩርቱን ትንሽ ሞቅ ሞቅ አድርገዋለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ አቮካዶ አለኝ። ያው አነስ ያለ አቮካዶ ነው። እንዲሁም ደግሞ ጨው የተወሰነ ጨምራለሁ የሚበቃኝን ያክል። እዚህ ጋር ደግሞ olive አለኝ፣ እንደ አማራጭ ነው። Olive ስለነበረኝ ነው እንጂ ባትጨምሩም ችግር የለውም። በጣም አላበስለውም። ትንሽ ሞቅ ሞቅ እንዲል ብቻ ነው።
እዚህ ጋር ቁንዶ በርበሬ ያለኝ የተወሰነ ትንሽ ጨምርበታለሁ፣ ቃናውን ቆንጆ እንዲያደርግልኝ ማለት ነው። እና እዚህ ጋር ደግሞ ቃሪያ አለኝ በእንደዚህ አይነት የቆራረጥኩት፣ እሱን ጨምሬ በቃ አዋህጄ አውጥቼው በርገሩን እንሰራለን። ይሄው ተመልካቾቼ እንደዚህ meatball ኣችንን አቅርበናል። እዚህ ጋርም ደግሞ በርገር የምንሰራበትን አንድ ዳቦ ተለቅ ያለ ዳቦ ነው ያቀረብኩት፣ እንዲቆርጨዋለሁ። እዚህ ጋር አሁን ይሄ የሰራነውን የጠበስነውን እዚህ ጋር እንደዚህ እናደርገዋለን። የሚቀጥለውንም አንደኛውን ደግሞ እንደዚሁ አደርገዋለሁ። አሁን ደግሞ የሚቀጥለውን ደግሞ እዚህ ጋር አድርጌ እንደ አማራጭ ደግሞ እንደዚህ አድርገን ደግሞ መመገብ እንችላለን። አሁን እዚህ ጋር የሰራነውን አቮካዶ፣ ቃሪያ፣ ሽንኩርቱን ደግሞ እንደዚህ አድርገን አስተካክለን አድርገን ብቻ በጣም ቆንጆ፣ በእውነት ይሄን ከበላችሁ ምንም የማይነቃነቅ፣ ለምሳ ለቁርስ መሆን የሚችል፣ ለመክሰስ መሆን የሚችል እንደዚህ ቆንጆ የሆነ በርገር ደግሞ በጾም እንደዚህ ሰርተን መመገብ እንችላለን። ለአንዱ ያዘጋጀነው ለ meatball ያዘጋጀነው እንዲሁም እንደዚህ ደግሞ ለበርገራችንም ደግሞ መሆን የሚችል ስለሆነ እንደዚህ አድርገን ደግሞ ብንመገበው በጣም ቆንጆ ነው። እንደ አማራጭ እንዲሆናችሁ ብዬ ነው ይሄኛውን የሚያሳየኋችሁ። አሁን እንደዚህ ይሄ እንደዚህ አድርገን ቆርጠን መመገብ እንችላለን ማለት ነው። እንደዚህ አድርጋችሁ እናንተም ሰርታችሁ ተመገቡ። በጣም ቆንጆ ነው እና ዛሬ ደግሞ እንደዚህ ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው በሌላ ስራ እንገናኛለን። እንግዲህ እኔ ከሀገር ቤት ነው የምሰራው፣ አበረታቱኝ እንግዲህ። እና ያው ከሀገር ቤት መስራት ትንሽ አንዳንዱ ነገር ስለሚል subscribe እያረጋችሁ like እያረጋችሁ ቻናሌን ደግፉልኝ። እኔም ደግሞ በርትቼ ደግሞ እንድሰራ በጣም አመሰግናለሁ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።